ታውቀዋለህና ሮያል ክራውን አንዴ ምርጫህን እስቲ ልጋብዝህ።
ለአንድ ይሻለኛል።
እባክህ። እሺ ቴዲ፣ ወደዚህ ወደ ኪነ ጥበብ የገባህበት ጊዜና ወቅቱን እንደው ታስታውሰዋለህ? መቼ እንደጀመርክ?
ያው እንግዲህ አንድ የጥበብ ሰው ወይ ደግሞ የ art ሰው ወደ ሙዚቃው ዓለም ሲገባ መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና አለመንገድ ትሄድ ይሆናል። ግን እንደ አጋጣሚ እኔ እነ ጥላሁን ገሰሰ ድሮ በሚዘፍኑት ዘፈን በቴሌቪዥን ሳይ ከበሮ ይዤ ሰው አላስተኛም ነበር ቀን ቀን ቤት
ቤት ውስጥ።
በኋላ እንግዲህ እያደረ በትምህርት ቤት እና በሌላ ቦታ እየዳበረ አሁን እንግዲህ ሙሉ ለሙሉ ገብቼበታለሁ።
አዎ ቴዲ፣ እንግዲህ አንተ አብዛኞቹ የሙዚቃ አድማጮች በፖስተርም ላይ ይሁን በካሴት cover ላይ ግጥም ቴዎድሮስ ካሳሁን፣ ዜማ እንደዚህ የተባለ በብዛት ስምህ ወጥቷል።
እንደዛ ነው።
በኋላ እንደገና በዚሁ መጣህ። ደግሞ አሁን ግጥምና ዜማ ትሰራለህ። ለእነማን ነው እስካሁን ድረስ ያንተ ድርሰቶች የሰሩ ድምፃውያኖች እነማን ናቸው? ዘፈኖች ውስጥ በጥቂቱ እንደው።
በመጀመሪያ እኔ ዘፋኝ መሆን ነበር በጣም የምፈልገው። እግዚአብሔር ይመስገን ያው እንግዲህ አዎ ይመስለኛል።
አሁን መስመሩን ይዟል።
እና ዜማና ግጥም ለራሴ ነበር ማዘጋጀው። በኋላ እንዳጋጣሚ ለመጀመሪያ ጊዜ ለዳዊት መለሰ ሂልተን ሆቴል በሌላ ስራ ላይ ተገናኝተን እንዳጋጣሚ ስራ አለኝ ሲለኝ ካዘጋጀሁት ላይ አንዱን ሰጠሁት። ከዛ እንግዲህ ላፎንቴኖች ደግሞ እንደዚሁ ጠየቁኝ፣ ሰጠኋቸው። ከዛ ዜማና ግጥም ደራሲ የሚለው እየቀደመ መጣ። አሁን አይ እንግዲህ ድምፃዊነቱም እስቲ ያልኩና ማለት ድሮም እሱ ስላለ
እስኪ ዜማዎቹ ለምሳሌ ነው ለዳዊት የሰጠው ዜማ የትኛው ነው?
ውቤ ከረሜላ የሚል house beat የሆነ ዘፈን በአይነቱም ትንሽ ሰባት ድምጽ የሚባለው የፈረንጆቹ አይነት ነው። የኛም ደግሞ አምስት ድምጽ አለበት። ሁለቱ አንድ ላይ ተቀናጅቶ ነውና ውቤ ከረሜላ በሚል ማሲንቆ ምናምን ያለበት ዘፈን እሱ።
የላፎንቴኖች።
የላፎንቴኖች እንግዲህ ከአሁኑ ክራቸው በአብዛኛው የኔ ነው ብዬ ይመስለኛል። ከስድስት በላይ ስራዎች አሉት። ግጥምና ዜማ ናቸው። ካብ የሚለውን remix ጀምሮ last year ልዩ ክብር ነበረን። እነሱም ወዷት ነበር። እነ ታደለ ያን idea መጡት። በዚህ መንገድ እኔ ደግሞ አዘጋጀሁት።
እሺ፣ አሁን ያው ለራስህ ትሰራቸው የነበሩትን ነገሮች ነው ለጓደኞችህ ሰጥተህ ወደ መድረክ ያወጣሃቸው። አሁን ደግሞ ያው ራስህን ይዘህ እየወጣህ ነው በድምፃዊነቱ ነው። ለዛሬ አንተነትህ እንደ ባለውለታዬ ናቸው የምትላቸው እነማንን ነው የምታመሰግናቸው ሰዎች አሉ?
መቼም እኔ በህይወቴ ውስጥ ብዙ የማመሰግናቸው ሰዎች አሉ፣ በሙዚቃ ህይወቴ ማለት ነው። በመጀመሪያ የአክሱማይት ባንድ አባላትና ዳዊት ጽጌን ጨምሮ እንዲሁም ዳዊት መለሰ አሁን ላለሁበት የሙዚቃ ሁኔታ ብዙ በር የከፈተልኝ እሱ ነው። እንዲሁም መጀመሪያ መጀመሪያ ህፃን ጩጬ ይባል በዚህ ጩጬ በጣም ጩጬ እያለሁ ግጥምና ዜማ አዘጋጅቼ ዝም ብዬ ስል አዳነች ወልደ ገብርኤል የምትባል አንድ ሴት ነበረች፣ ወይዘሮ አዳነች ወልደ ገብርኤል። እሷ የመጀመሪያ ምልክቴን ያየችልኝ እሷ ናት። ብዙ ጊዜ ነጮች የሲዲ አልበማቸው ላይ ካያችሁ ዘፋኞች ሲናገሩ መጀመሪያ ችሎታዬን ያየልኝ ሰው አመሰግናለሁ ይላል እና በኋላ ሰው ከከበበ ወዲህ አይደለም የመጀመሪያው ሰው እሷ ናትና በጣም እሷን ላመሰግን እወዳለሁ። እንደዚሁም ሚፍታህ ጀማል የሚባል ልጅ አለ። እንዲሁም የቅርብ ጓደኞቼ በማያገባቸው እያስገባው ግጥም ሁሉ እየሞከሩ አሉ። እንግዲህ አንዳንዶች እና እነሱ አሉ። እንዲሁም የካሊፕሶ ሆቴል ባለቤት አቶ ጸጋዬ አብሶ፣ እነዚህን ላመሰግን እወዳለሁ።
ሌሎችም አሉ።
አዎ ኤክስፕሬስ ባንድ በተለይ መጀመሪያ ውጭ ያደርኩበት ባንድ እሱ ነው። ከቤት አባቴ ትንሽ ወደ ሙዚቃ ህይወት እንዲገባ ብዙም ደስተኛ አልነበረም እና sorry ይቅርታ እና የፋሲካ ሌሊት ነበር ሁሌ ውጭ የማድረው። ለመጀመሪያ ጊዜ እንግዲህ ይቅርታ አድርጉልኝ አልጋ ውስጥ ትራስ ምናምን አስተኝቼ ላይን ክለብ የሚባል ቤት ነበር የዛሬ 3 ዓመት እዛ የጀመርኩት።
አይ ነው አይ ነው።
ይቅርታ፣ እንዴት ነው ለአባቴ ልዩ ፍቅር አለኝ። ከዚህ በላይ መናገር አልችልም። ይሄ ነው።
እሺ፣ ወደ ሌላው ጥያቄ ልግባ ቴዲ። ሌላው እስኪ ጉድ ሰራችኝ ነው። ጉድ ሰራችኝ የሚል አንድ ስራ አለህና ስለዚህ ስለሚለው ስራ፣ ጉድ ሰራችኝ ስለሚለው እስቲ አጫውተኝ።
በዚህ አጋጣሚ እንግዲህ ጉድ ሰራሽኝ የሚለው ዘፈን እዚህ ኢትዮጵያ ቴሌቪዥን መጥቼ ስቀረጽ ለሙስሊም በዓል ነበረ። ኤደን ትባላለች ፕሮግራም መሪ፣ አብዛኞቻችሁ ታውቃታላችሁ። ባለፈው ባይተዋር ነው ያልክ፣ አሁን ደግሞ ጉድ ሰራሽኝ እንዴት ነው? ጉድ ይሰራዋል ብዙ ጊዜ አለችኝ። ብዙ ሰው የሚጠብቀው መልስ በሌሎችም ሕይወት የሚደርስ ነገር ነው ዘፋኝ የሚዘፍነው፣ በእኔ ላይደርስ ይችላል። ይሄ ትክክለኛ መልስ ነው፣ ሁላችንም እንስማማበታለን። ግን በጊዜው ያ ነገር serious የሆነ ቃለ ምልልስ አልነበረም። በዓሉን በማስመልከት ለየት ያለ ጨዋታ ለመፍጠር ነበር የእሷም ሀሳብ። ስለዚህ ቀልድ ደግሞ ሲባል የማይጠብቀውን ነገር ማለት ነው አይደለ? አብዛኞቻችን እናውቃለን። A እና Z ን ቦታ ስናቀያየራቸው ቀልድ ይሆናሉ። ስለዚህ ጉድ ሰራችኝ ለምን አልክ ስል እንደዚህ እንደዚህ ነው ብዬ ከማስረዳት ጨዋታ ለመፍጠር እኔ ነኝ ጉድ የምሰራቸው ሲባል ሁሉም ድንግጥ ይላል። በተለይ እናንተ ብትሆኑ በጣም ትደነግጡ ነበር። እና ብዙ ያልተረዱኝም ሰዎች ካሉ እንግዲህ እንዲረዱኝ ነው እንትን ብለው። ይቅርታ የሚባለው ደግሞ መቼም ከውስጡ ሰው ላለው ነገር ነው። እንደ ይቅርታም ሳይሆን ይሄ ነው መልእክቱ። አንድ መልክ ነው ያለው። ጉድ የሚሰራበት ጊዜም አይደለም አሁን፣ ጥሩ ጊዜ እንዳልሆነ ሁላችንም እናውቃለን። እና ሴት እህቶቼን ደግሞ በጣም ነው የምወዳቸው። ሔዋን እንደዋዛ የሚል ዘፈን አልሰማችሁም? አለግራ ጎኔ መኖር አልችልም እና በጣም ክብር አለኝ። አገር በእናት ነው የሚጠራው፣ አገር በሴት ይሰየማል። ስለዚህ ያን ላልተረዱ ሰዎች በዚህ አጋጣሚ እንደው ለመንገር እፈልጋለሁ። አመሰግናለሁ።
እርግጠኛ ነኝ።
አንድ አጋጣሚ አለኝ እንደው በዚህ አጋጣሚ ያን ባልኩኝ ማግስት እንደ አጋጣሚ ካቴድራል ትምህርት ቤት አካባቢ ተለቀዋል መሰለኝ። ከፋፍሬሽ የሆነ ዕቃ ገዝቼ አንድ አሮጌ ቦርሳ ነበረችኝ፣ እሷ ውስጥ ሆኜ ዞር ስል አዩኝ ሴቶቹ። ደግሞ እዚህ ውስጥ ሆነህ ነው ጉድ የምትሰራው አሉኝ። ትንሽ
እሺ ቴዲ፣ ቅድም ማለት ወላጅ አባትህ ወደ ሙዚቃው እንድትገፋ ብዙ ድጋፍ አይደማን ነው ብዙ ደስተኛ አልነበሩም እና ጠፍተህ የሄድከው ወደ ሙዚቃው በዛ ምክንያት እንደሆነ ነው የገለጽከው። አባትህ በምን ሙያ ላይስ ያሉ ነበሩ?
እንግዲህ አሁን በእኛ ትውልድ ያለው ሰው ብዙም ላያውቀው ይችላል። አባቴን ቀደም ያሉ ሰዎች ወይ ደግሞ ቅርብ ጊዜ የሬዲዮ ተከታታይ የነበረ ሰው፣ የፖሊስ ሬዲዮ ጋዜጠኛ ነው። ካሳሁን ገርማሞ ይባላል። እና በጣም ለአባቴ ልዩ ፍቅር አለኝ። በጣም ነው የምወደው፣ በጣም ይወደኛል። እና እንደ አጋጣሚ ሆኖ የዛሬ ዓመት ገደማ መስከረም ላይ በህይወቱ አልፏል። በህይወቴ እንግዲህ በጣም ትልቅ የምለው ሀዘን የማውቀው ነገር ይሄ ነው።
Okay፣ እሺ፣ እንደው በሙያ በአርቲስትነትህ በፍቅር ህይወት ላይ የፈጠረው ችግር አለ መቼም?
እኔ እንግዲህ ብዙ ሰው እድሜውን ይጠራጠራል። ጩጬ ነኝ ነገሩ። ጓደኛ ለመያዝ የሴት ጓደኛ ጥሩ ጊዜ ነው። አሁን 25 ዓመት ማለት እንደውም ከጎርምስና ጊዜ ጀምሮ ያ ጊዜ አለ። ግን በፍቅር ያን ያህል ሰፊ ህይወት የለኝም፣ ገና ነው። ፍቅር፣ ትክክለኛ ፍቅር ደግሞ በኑሮም በምንም በህይወት ልምድ ሰው ሲዳብር ፍቅር የሚባለውን ነገር ያገኛል። አሁን ጎረምሳ ነኝ ገና፣ ብዙ ነገር ያምረኛል ምናምን እና ብዙ አላጋጠመኝም ያን ያህል serious የሆነ ነገር።
እጅግ በጣም ነው የማመሰግነው ቴዲ። በሌላ ጊዜ እንዲሁ
እሺ፣
በምናደርገው ጥሪ መቼም ድጋሚ እንግዳ የሆነ እንደምትመጣ እርግጠኛ ነኝ።
okay።
አመሰግናለሁ።
እሺ።
እዝና እዝል ሰው ቢላል ሰማው በልጅነቴ ገርፎ ሲቀጣኝ ሲመክረኝ አባቴ ስንት ያየሁብሽ ሙዚቃ ሕይወቴ ቆመ ካላየ አታምንምና ለባብል ዛሬ።
ፖሊስ አስተዋዋቂ የነበረው ካሳሁን ገርማሞ።
በመጀመሪያ ለክቡራት፣ ለክቡራን፣ ለመኳንንት፣ ለወይዛዝርት፣ ለሽማግሌ፣ ለባልቴት፣ ለወጣት፣ ለሕፃናት በፍስሐ ወበሰላም እደው ክሙ ለዘይመጽእ ቅድመ ዘመን በፍስሐ ወበሰላም። እም ዘመነ ሉቃስ ሀበ ዘመነ ዮሐንስ በፍስሐ ወበሰላም እደው ክሙ ለዘይመጽእ ቅድመ ዘመን በፍስሐ ወበሰላም። ያብጽሐነ ያብጽሕክሙ ቅድመ ለዘይመጽእ ዘመን በፍስሐ ወበሰላም፣ ያብጽሐነ ያብጽሕክሙ ቅድመ ለዘይመጽእ ዘመን ይኩልክሙ ለኩልነ እያለ የፖሊስ ሰራዊት የቲያትርና የሙዚቃ ክፍል ጉዞውን ወደፊት ይቀጥላል። አለበለዚያም ሰላም ለኩልክሙ በስመ ዘመነ ዮሐንስ ወንጌላዊ፣ ንኢ እንቁጣጣሽ ዘእንበለ ዳንኪራ ዳንሳዊ፣ ዘይሳኖ ፖሊስ ኦርኬስትራ ዝነኛዊ፣ አቡነ ዘበሳቅ ደስታ አፍላቂ፣ አሃዱ አንተ ካሳሁን አስተዋዋቂ እያልን እንቀጥላለን።